አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በ1963 ዓመተ ምህረት ከብዙ ጥረትና ድካም በኋላ ኪነ ጥበበኛው ተስፋዬ አበበ የቲያትር እድገት ክበብን አቋቋሙ። በዚህ የቲያትር ክበብ እድገት በርካታ ኪነ ጥበበኞችን ለማፍራትም በቁ። የቲያትር እድገት ክበብ ለመግባት በወቅቱ ወጣት የነበሩት ኪነ ጥበበኞች ያደርጉት የነበረው ጥረት ከባድ ነበር። የቲያትር እድገት ክበብ በአዲስ አበባ ላይ ያደርግ የነበረውም እንቅስቃሴ የተለየ ነበር። በ1963 ዓመተ ምህረት በተስፋዬ አበበ በተቋቋመው የቲያትር እድገት ክበብ ለመግባት ማመልከቻ ካስገቡት ኪነ ጥበበኞች መካከል አንዱ የመድረኩ ፈርጥ ወጋየሁ ንጋቱ ነበር። ወጋየሁ ንጋቱ ወደ ቲያትር እድገት ክበብ ለመግባት ማመልከቻ በመጻፍ ክበቡን ሊቀላቀል በቅቷል። ለመሆኑ ወጋየሁ ንጋቱ ቲያትር እድገት ለመግባት ምን ጻፈ ካላችሁ፣ እነሆ ወጋየሁ ንጋቱ የጻፈውን ጦማር እንመለከታለን።
በፊደል ነው የተለከፍኩት። በሃ በሁ በፊደል ነው የተለከፍኩት። አባዬ ነው ያስለከፈኝ። ገና በልጅነት ገና በጋሜ ነው ያስለከፈኝ። ተማር ሲለኝ፣ ሰው ሁን ሲለኝ፣ ካልተማረ ድሃ ሰው አይሆንም ሲለኝ በልጅነት ያስለከፈኝ። በፊደል ቃል በብርሃኑ በነጻነቱ ተስፋ ነው ያስለከፈኝ። በፊደል በቀር፣ በትምህርት በተስፋ በቀር፣ በእውቀት በቀር፣ በብርሃን በቀር ነጻነት የለም ሲለኝ ገና በጨቅላ በጋሜ ያስለከፈኝ። የድሃ ልጅ አትበለኝ ሃ በል ሲለኝ፣ ቁጠር ሲለኝ፣ ኡኡ አትበለኝ ሁ በል ሲለኝ፣ ቁጠር ሲለኝ ከፊደል ጋር ቁልቁል ለትሞ ሲያድፈጠፍጠኝ የመጀመሪያ ልክፍቴን በልጅነቴ ያስለከፈኝ።
ስም ወጋየሁ ንጋቱ፣ ዕድሜ 31፣ የትውልድ አገር አዲስ አበባ። በአዲስ አበባ ከተማ በተለየ ስሙ ኩስትራ ከሚባለው ሰፈር በ1936 ዓመተ ምህረት ተወለድኩ። እንደ አገራችን ልማድ የቄስ ትምህርት ቤት እስከ ዳዊት ከከለስኩ በኋላ ስዊድን ወንጌላዊት ሚስዮን ገብቼ የአንደኛ ደረጃ ትምህርቴን በሚገባ አጠናቀቅኩ። ከዚያም ተፈሪ መኮንን ትምህርት ቤት ተደልድዬ የሁለተኛ ደረጃ ትምህርቴንና የትምህርት መልቀቂያ ፈተናዬን በሚገባ በ1955 ዓመተ ምህረት አጠናቀቅኩ። ከዚያ በኋላ ወደ ዩኒቨርሲቲ ገብቼ የሁለተኛ ዓመት የኪነ ጥበባት ወቲያትር ተማሪ እንደሆንኩ ወደ ቡዳፔስት scholarship ተልኬ የቲያትርን ኪነ ጥበብ በተለይም በአስቀዳሚ የተዋናይነት በተከታይም የቲያትር አዘጋጅነት ትምህርት ለ2 ዓመት ተምሬ ተመርቄያለሁ። ወደ ሀገሬም ከተመለስኩ በኋላ በልዩ ልዩ ቦታዎች ማለት ትምህርት ቤቶች ቲያትሮችን ሰርቻለሁ። አንደኛ በኪነ ጥበባት ወቲያትር የፕሮግራምና የአስተዳደር ክፍል ኃላፊ በመሆን ለ1 ዓመት፣ ሁለተኛ በሀገር ፍቅር ማኅበር የቲያትር ክፍል ኃላፊ በመሆን ለ1 ዓመት ከ2 ወር፣ በተጨማሪም ኢትዮጵያን በመወከል አልጀርስ ላይ በተደረገው ፓን አፍሪካን ፌስቲቫል ጴጥሮስ ያችን ሰዓት በሚለው ቲያትር ጴጥሮስን በመሆን ተካፍያለሁ። በተረፈም ብዙ ቲያትሮችን በመጫወት ለሕዝብ አሳይቻለሁ።
እኔ አባቴን የረገምኩት ስላላስተማረኝ፣ ብርሃን ስላላሳየኝ፣ በድንቁርና በዕውርነት በጨለማ ስላሳደገኝ ነው ሲለኝ በል አንተ ተማር፣ ያላወቅኩትን አንተ እወቅልኝ፣ የራበኝን የእውቀት ተስፋ፣ የጠማኝን የትምህርት ተስፋ፣ የናፈቀኝን ጥበብ በል በል አንተ ቅሰምልኝ፣ እወቅልኝ፣ ተማርልኝ፣ ድረስልኝ፣ ሰው ሁንልኝ ሲለኝ አስተማረኝ፣ አሳወቀኝ፣ አስለከፈኝ።
ክበቡ ከላይ የተዘረዘሩትን ተመልክቶ ለአባልነት ይቀበለኝ ዘንድ በትሕትና አመለክታለሁ። በተረፈ ክበቡ ዘላቂ ሆኖ የኪነ ጥበብ ፍቅር የያዘ ሁሉ የፍቅሩን መሳተፊያ እንዲሆን በሙሉ ልቤ እመኛለሁ። በነገራችሁ ላይ ዛሬ የልደት ቀኔ ነው። ግንቦት 17 ቀን 1966 ዓ.ም ወጋየሁ ንጋቱ ወይም ወዳጆቹ ዛሬም ድረስ እንደሚጠሩት ወጊሾ ኪነ ጥበበኛው ተስፋዬ አበበ ላቋቋሙት የቲያትር እድገት ክበብ ለመግባት ያቀረበው ማመልከቻ ይህን ይመስል ነበር። በ1963 ዓ.ም የቲያትር እድገት ክበብ በሚል ስያሜ በተስፋዬ አበበ የተቋቋመው ክበብ በርካቶችን አፍርቶ ዛሬም በስምና ዝናቸው ድንቅ ተግባር ሰርተው ሊያልፉ በቅተዋል። በሰለጠኑበት ሙያ ድንቅ ችሎታቸውን አሳይተው ታሪክ ሰርተው ሊያልፉ በቅተዋል። አንደኛውም ወጋየሁ ንጋቱ ነበር። እንዲህ አይነት የቲያትር ክበባት ትናንት ነበሩ፣ ዛሬም ጥቂቶች በየአካባቢው ይገኛሉ። እንዲህ አይነት ክበባት በስፋት ቢስፋፉ ትልቅ እድገትን ማምጣት ይችላሉ። ኪነ ጥበበኛው ተስፋዬ አበበ የቲያትር እድገት ክበብ ብለው ተነስተው ዛሬም ስልጠናቸውን ሳያቋርጡ ከ50 ዓመት በላይ ሊዘልቁ ችለዋል። ኪነ ጥበበኛው ተስፋዬ አበበ በ1963 ዓ.ም ያቋቋሙት የቲያትር እድገት ክበብ የሠራቸው ሥራዎች እጅግ በርካታ ናቸው። በወቅቱ ክበብ ውስጥ ለመግባት የሚጻፉ ማመልከቻዎችም እጅግ አስገራሚ ናቸው። ወደፊት እንደ ሁኔታው ማቅረባችንን እንቀጥላለን። በ1963 ዓ.ም ኪነ ጥበብን እያሳደጉ የመጡት ተስፋዬ አበበ ዛሬም ድረስ ከ50 ዓመት በላይ በነፃ ወጣቶችን በማሰልጠን ተሰጥኦአቸውን እንዲያወጡ እያደረጉ ይገኛሉ። እኚህን የሀገር ሀብት የሆኑትን ኪነ ጥበበኛ ባለፉት ዝግጅቶቻችን ሰፋ ያሉ ታሪኮቻቸውን ስላቀረብን እንድታደምጡ እየጋበዝን ለዛሬው እንደተለመደው ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ አንድ ይሁን እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።